ቤተሰቦች፣ ሀይሚና ቡራ ጋር ስንጠብቀው የነበረ አስደሳች ነገር አለ፣ ነግራችኋለሁ። በመጀመሪያ ግን ዛሬ እንዳያችሁት በሳቅ በደስታ በፈገግታ መጥተውልናል። እውነት ለመናገር ማን እንደ ሀገርና እንደ ቤተሰብ ብዙ ጊዜ ቡታጅራ ላይ ሲሄዱ ሀይሚዬና ቡራ በጣም ነው የሚመቻቸው። በሳቅና በቀልድ በጨዋታ የሚገራርሙ ቃላቶች ናቸው ዛሬ የተናገሩት። እውነት ለመናገር እኔ ብዙ ቦታ ላይ በጣም ነበር ስስቅ የነበረው ሁላና በተለይ ደግሞ ሀይሚዬ ቡታጅራ ላይ ከቤተሰብ ጋር ምናምን ስትሆን በጣም ነው የሚመቻት። አዲስ አበባ ላይ ብዙ ጊዜ ጭንቀት ነው የሚታይባት። ቡራ ግን አዲስ አበባ ተስማምቶታልና ሁሌም ምናለ ቡታጅራ ብትሆኑ እንድል ነው ያደረገኝ። በተለይ የዛሬው ቪዲዮ የአራት ልጆች ነገር ቤተሰቦቼ ማለት ነው። ቡራ በነገራችን ላይ አንተ ታስወልዳለህ እንጂ ወላጅ አይደለህም። ሲቀጥል ደግሞ ጥያቄው ለራሱ ግራ ገብቶት አሳፍሮት በስተመጨረሻም ሀይሚዬ ራሱ እንዳታወራ አፏን ያፈናትኝና እነዚህ አራት ልጆች ከቆዩ አለ ደህና አርጌ አበጥርሻለሁ። እና እዚህ ጋር በጣም ነው ያሳቀኝና ሀይሚዬ ደግሞ ስል የሚገርፋቸው ምናምን የመስራት እንደዛ እኮ አይደለም ሀይሚዬ ተረጅው። እና በበስተመጨረሻ ግን ቡራ ራሱ አፈረ ማለት ነው። የጠየቃት ጥያቄ ለራሱ ራሱ አልገባውም። በኋላ ላይ ማለት በቃ አመዛዝነው አሳፈረውኝ። እና እንግዲህ እነዚህ አራት ልጆች ተደምረው ተቀንሰውም ቢሆን 16 ሆነዋል። ሀይሚዬ ግን አቅሙ ካለሽ 16 አይደለም 36 ራሱ ብትወልጂ ልጆቹ የህዝብ ነው የሚሆኑት፣ ያንቺና የቡራ ብቻ አይደሉም። ምክንያቱም ቤተሰቦች የምሬን ነው የምላችሁኝ፣ እኔ ኮራሁባችሁ። በበረከት ስራ ላይ ልጆቹ ራሱ ሳይቀሩ ተሳትፈዋል። ገና ነፍስ ያልተዘራባቸው ልጆች፣ ገና ህልም ውስጥ ያሉ ያልተረገዙ፣ ምን መረገዝ ብቻ ገና እናትና አባቶቻቸው ሳይጋቡ። ቡራ በነገራችን ላይ ሳታገቢ ነው ወይ የምትወልጁ እያለ ነበረ። ሳታገባ ሳይሆን በደንብ በሰርግ አንተንና ሀይሚዬን ድረን ሞሽረን ከዛ በኋላ ልጆቹን እንጠብቃቸዋለን። ቡራም ደግሞ ትናንትና በህዝብ ፊት ምሎ ነው ቃል የገባው ቤተሰቦቼ። እና የመጀመሪያ ሴት ከሆነች ክርስትናውን ለቲጂ፣ ቲጂዬ በነገራችን ላይ ቤተሰቤ ስለሆነች በጣም ደስ ብሎኛል ከምታስቢው በላይ። ትናንትና በጣም ነው ያኮራሽኝ። በተለይ ያው የጨረቃ family ዎች አንታማም ማለት ለሀይሚ ለቡራ ያለን ፍቅር ከምታስቡት በላይ ነው። ከመጀመሪያ ጀምሮ እነሱን ለሰው ክብር ስላላቸው እኛም ደግሞ እነሱን እንድንወዳቸውና ልባችን ላይ እንዲነግሱ ሆነዋልና ትናንትና የጨረቃ family ዎች አኮራችሁን። በተለይ ደግሞ እኔ በጣም ያስደሰተኝ በሀይሚና በቡራ ብቻ ሳይሆን በልጆቹ ስም የተሰበሰበ በረከት ቤተሰቦች ወደር የለውም፣ በጣም ብዙ ነውና በዛም ደግሞ ሀይሚዬ አመስግናለች። ቡራም ደግሞ ኮርቷል። በጣም ነው የኮራው ከምታስቡት በላይ። እና እነዚህ አራት ልጆች ቶሎ መወለድ አለባቸው፣ መምጣት አለባቸው። እኔ ራሱ እየጠበቅኩ ነው፣ ልጆቹ መምጣት አለባቸው። ስለዚህ ቡራ ቀልዱን ተውና ዛሬ ማለት ነው ታገቢኛለሽ ብለህ እንዲያውም የምጠይቃት ቀን ነበር የመሰለኝ። በነገራችን ላይ ቡራ አዝማሚያ ወደዛ ነው ቤተሰቦቼ። ይሄን ቀን ደግሞ በቅርቡ ታያላችሁ። ቡራ እየተዘጋጀበት ነው፣ ሰምታችኋል ቤተሰብ። ሌላ አዲስ ነገር አለ፣ በጣም የጠበቅ ነው ለሀይሚ እንዲሳካላት የምንፈልገው ነገር፣ እሱን በደንብ ምነግራችሁ ይሆናል። ግን የዛሬ የቡራና የሀይሚን ቪዲዮ እንዴት አያችሁትኝ? ቡራ ማለት ነው አውጥቶ የልቡን መናገር እየፈለገ ግን የሚናገራቸው ነገሮች ማለት ነው በትክክል ሀይሚ ጋር አልደረሱለትም። ለራሱ ግራ እየገባው አፈረ። ቤተሰብ አትፈር ቡራዬ፣ ጠንከር በል ወንድም አለሜ ቀብራራው፣ እኛ ከጎንህ እያለን እያበረታታን የምን ማፈር። እና ሀይሚዬን ቶሎ በለህ በእጅ በእጅ ያስገቧትኝ ቀለበት አርግላትኝ እስኪ በርከክ ብለህ ማለት ነው። ይደርሳል፣ ያው ሁሉም በጊዜው ስለሚሆን። እና እንግዲህ እነዚህ አራት ልጆች አመሰግናለሁ ብሏል። ግን ያው ሀይሚዬና ቡራ ዛሬ መጀመሪያ ላይ የሚወልዱት ልጅ እየወሰኑ ነበር። ሀይሚዬ ወንድ ነው የምትፈልገው፣ ልክ እንደ ቡራ ለእናቱ መከታ ጠበቃ፣ እናቱን ይወዳል ወንድ ልጅ ታውቃላችሁ። ሴት ደግሞ በተፈጥሮ ለአባት የሚባል ነገር አለ። እኛም ሴቶች ስለሆነ ስሜቱን እናውቀዋለን። እና ግን ቡራዬ ሴት ነው መውለድ የሚፈልገው። ለትጅዬ መጀመሪያዋ ሴት እንዲያውም መንታ መንታ ብትወልዱ ራሱ እኔ ደስ ነው የሚለኝ። 16 ከሆነ አራት ጊዜ አራት አራት ይወለዳል። 16 በቃ በአራት ጊዜ ሀይሚዬ 16 ልጆችን ትወልጃለች። ከዛ በቃ ቡራ ያሳድጋል ያሳድጋል። እኛም ከጎኑ አለን። የህዝብ ናቸው። ሳይወለዱ ይሄንን ሁሉ እየሰሩ ሲወለዱ ደግሞ አስባችሁታል ምን እንደሚያደርጉ? አገር ሳይሆን ዓለም ነው የሚያግዝት። እኛ ይምጡ፣ አፍጥኑትኝ፣ ወደኋላ ወደኋላ የሚባል ነገር የለም በሚለው ያዙልኝ ቤተሰቦቼ። እና እንግዲህ ዛሬ ሀይሚዬ ለሙሽዬና ለቡራ ወንድም ስጦታ አበርክታለች። ስጦታውን ግን አላየኑም፣ ብታሳዩን ደስ ይለን ነበር። ሀይሚ ቅመሟ ታውቃላችሁ ምን ያህል ክብር እንዳላት ለሙሽዬ። ሀይሚዬ ብቻ ሳትሆን በጣም ብዙ በ social media ላይ ያየናት እኛ ሁላችንም ሙሽዬም በጣም ነው የምንወዳት። ለምን የሆነ ድርብብ ያለች የሆነ እናትነት፣ የኢትዮጵያ እናትነት ስሜት በቪዲዮ አይተናት ያስተጋባብናልና ለእሷ ስጦታ በርክታለች። ወደ አዲስ አበባ ልትመለስ ነው እንግዲህ። ቡራ አላስቸግረውም፣ ብቻዬን እመለሳለሁ እያለች ነበር። ቡራ ግን አያችሁ ለሀይሚ ምን አይነት ፍቅር ስሜት እንዳለው። እኔ ሀይሚዬን ትቼ ቤቴ ቡታጅራ አልቀመጥም፣ በቃ ልብሴን አስተካክዬ ከቡታጅራ አዲስ አበባ በነገራችን ላይ በጣም የ4 ሰዓት የ3 ሰዓት መንገድ ነው ታውቃላችሁ። እና ያንን ሁሉ መንገድ አለ፣ በጣም ትንሽ ነው፣ ረጅም አይደለም። ያን ሁሉ መንገድ ብቻሽን አልለቅሽም፣ ስለዚህ አብሬሽ ነው የምመጣው ብሎ ሀይሚዬና ቡራ ወደ አዲስ አበባ ጉዟቸውን ሀይሚዬ በአስቸኳይ ተጠርቻለሁ እያለች ነበር። የተጠራችበት ምክንያት ቤተሰቦች ያሰብነው አላማ ተሳካ። በጣም ደስ ብሎኛል። ቡራና ሀይሚዬ በቅርቡ ዱባይ ላይ ስናያቸው ሲዝናኑ ሲዋኙ አስባችሁታል? መኪናው ሲመረጥ እና በጣም ደስ ብሎኛል ይሄ ነገር። በነገራችን ላይ ሀይሚዬ ራሱ ትንሽ ወጣ ብላ ዘና ብትል እኔ ደስ ነው የሚለኝ። ማለት ለመኖር አይደለም፣ እኔ ውጭ ሀገር ሄደው ይኖሩ የሚል ስሜት የለኝም። ሰው በሀገሩ ላይ ከዘመድ ጋር ከሀገሩ ውስጥ ሲኖር ነው ደስ የሚለው። በትንሽ እንኳን ብታዩ ሀይሚና ቡራ፣ በተለይ ሀይሚዬ ቡታጅራ ላይ ምን ያህል እንደምትደሰት አስባችሁታል? ቡራ ራሱ እየተናገረውን ዛሬ ሁሉም ነገር ፍቅር ካለ ሁሉንም ነገር ትተውታላችሁ፣ ትረሱታላችሁ፣ ምንም ነገር በልባችሁ ወይንም በሆነ ነገር የምታስቀምጡት የለም እያለ ነበር። ሀገራቸው ላይ አየሩ ይሁን ከቤተሰብ ጋር ስለሚሆኑ ይሁን በጣም ደስተኛ ሆነው ነው የሚመጡት። ደስ ያለ ቪዲዮ ነው እኛ ጋር ራሱ የሚያደርሱትኝና አዲስ አበባ ትንሽ የሆነ ጭንቀት ነገር አለ። ብቻ በአጠቃላይ ደስ የማይል ስሜቶች አሉ። ግን የተመቻቸው አገር ይኖሩ፣ ግን ከሀገር ውጭ ወጥተው እንዲኖሩ አልፈልግም። እኛ እየኖርን ስላየነው ስሜቱን ማለት ከቤተሰቦቻችን ፍቅር ነው የቀነሰብን እንጂ ያመጣነው ነገር የለም። የትም አልደረስንም። አሁን ስንሄድ እነሱ ጋር ድሮ የነበረን ከእነሱ ጋር የነበረን ፍቅርና አሁን ያለው ነገር በጣም የተለያየ ነው። ስሜቱን ስለምናውቀው እዛው ሆናችሁ ፏፈሽ እያላችሁ ለመዝናናት ብትመጡ፣ አይደለም ዱባይ አሜሪካ ብትሄዱ ደስ ነው የሚለኝ። እኔ ለእናንተ መልካም ነገር ነው የምመኝላችሁ። እንግዲህ ሀይሚዬ ፓስፖርቷ ተሳክቶላታል። ቤተሰቦቼ ይሳካልሽ በሉኝ እና ሲሳካ አምጥቼ እነግራችኋለሁኝ። ማለት ከእናንተ ምንም የምደብቀው ነገር የለም እያለች ነበረ። ግን ቤተሰቦቼ ፓስፖርቷ ለምን ትምህርት እንደተዋይ ከዚህ በፊት ተናግራለች፣ ትምህርት እንዳቋረጠች። ስለዚህ የተጀመረው ፓስፖርት ተስተካክሎ ቡራ ሀይሚዬ በቅርቡ ዱባይ ያላችሁ ግን ታድላችሁ። ወጣ ወጣ የምትሉ ከሆነ እኮ ታገኟቸዋላችሁ። እውነት ለመናገር እኛ ዱባይ ያልሆንን ደግሞ ቁልጭ ቁልጭ እያለን እናንተን እንመለከታለንና እንዲያውም እስኪ ዱባይ ላይ በርከክ ብለህ፣ እስኪ በርከክ ብለህ ሀይሚዬ የሚለውን ቃል እንዴት ነው ታገብኛለሽ? ዛሬ thumbnail ላይ ያደረግከውን በቃላት ብገልጸው ቡራዬ እናበረታታሃለን። እኔ ከሀይሜም ከቡራም ጎን ለሀይሜ እህት ለቡራ እህት ለሁለቱም እህት ነው የምሆነው። ሁለቱንም ነው የማበረታታውኝና ታገቢኛለሽ የሚለውን ጠይቀ ብትመጣ ደስ ነው የሚለኝ። የዛሬ ወሬያቸው ቪዲዮቸው ግን በሳቅ ጀምሬ በሳቅ ላይ ጨረስኩት። አመናችሁኝም አላመናችሁም። በተለይ ደግሞ ቡራ የሚያወጣቸው ቃላቶች ማለት ነው በጣም ነበረ fun ሲያደርጉኝ የነበሩትኝ። ለማንም ሀይሚዬም እንዴት ነው ልታገባኝ ነው ወይ ብላለች። ያው ከጋብቻ በፊት ሳይጋቡ መጀመሪያ ማለት ነው ልጅ የሚባል ነገር የለም፣ ወፍ የለም። ሰርጋችሁን በቅርቡ ለማየት ያብቃን። አራቱ ልጆች እባካችሁ ኑልን።